ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ? አላችሁ? Peace ናችሁ? አለሁላችሁ።
Entréplan.
ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ? አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ የኔ ቆንጆች፣ እንደዚህ በረዶ ትናንጥዬ በረዶ እየወረደብኝ እየሄድኩ ነው እላችኋለሁ። እዛውም ደግሞ ብርዱ ውዶቼ እንደው ማንንም ያሳቅፋል እያልኳችሁ፣ ማንንም ማንንም ሰው ያሳቅፋቸዋል። ያን የመሰለ ቅጠላ ቅጠል የመሰለ በአሁን ሰዓት እንደዚህ ተራቅቶ፣ ሲፈንዬ ደግሞ እንደዛ በስስ ልብስ ስትሄድ የነበረችው እንደዚህ ድሪንቶ ለብሳ እየሄደች ነው እላችኋለሁ። እንኳን ደስ ያላችሁ። እና ብርድ ብርድ አይደለም እና ልጆቹ ሲያለቃቅሱብኝ አዩብ አብሶ ይኸውላችሁ በቃ ቤት ውስጥ ሲሆን መነጫነጭ ነው፣ እቀፊኝ ነው፣ ማልቀስ ነው፣ ምን ማለት ነው። በቃ አልኳችሁ እንደው ጭንቅላቴ ሳይነቅል ከዚህ ቤት ወጣ ልበልና walk ላድርግና ወፎቹንም አብልቼ ልመለስ ብዬ ሄዳለሁ። ይኸውላችሁ መንገድ ላይ ልክ እንደው ገና ወጣ ከማለታችን እንደው በረዶ ጅምር አደረገ ውዶቼ፣ በረዶ ጅምርምር አደረገ። ይኸው እንደዚህ pink pink እያስመሰለኝ ነው እላችኋለሁ። ጉንጭና ጉንጬ ማሻአላ ተባረከላ حبيبتي። በጣም እናመሰግናለን ስለ ዱአችሁ፣ ስለ ሁሉም ነገር። ያው ያዕቆብዬ ተሽሎታል። አዩብ ነው አሁን የሚስልበት፣ ጉሮሮ ቆስሏል እላችኋለሁ። እና ምግብ ምናምንም ያው ብቻ ምንም አይልም አልሐምዱሊላህ። ብቻ ያው እሱ ነው የደከመው። በቃ በጣም አሁን እንደ ህፃን ልጅ ማለት ነው። ገና ድሮ የ10 ወር ልጅ ምናምን እያለ walk የሚያደርገውን walk አካሄድ ነው እየሄደ ያለው። ለምን ብትሉ በጣም አቅም ስላነሰው በቃ እየሄደ ፍንግል ነው የሚለው። ፍንግል ፍንግል ውዶች፣ የፍንግል እንደያዘው ዶሮ። እና ይሄ በሽታ በሽታ አይደለም፣ በጣም ኃይለኛ በሽታ ነው ውዶቼ። ለማንኛውም ይኸውላችሁ እንግዲህ እኛ walk እያደረግን ነው። ይኸው እኔ እጄ በብርድ እየተቃጠለ እየሄድኩላችሁ ነው። እንደዚህ በእጄ ላይ ይዤ እናንተን እስኪ ለየት ያለ ነገር ላሳያችሁ። እንደ ሁሌም ቤቴ ውስጥ ተቀምጬ ጭቅጭቅ ንዝንዝ ዝም ብዬ ብብብብ ትተሽ እስኪ ዘና ፈታ ብትን ብትንትን በይ ዛሬ ሲፈንዬ አልኳትና ተያይዘን እኔና ሲፈን እና ልጆቼ ብዙ ነን ታውቃላችሁ። ለሊያ አድርሱልኝ ይሄንን። እንደዚህ የሆነ ነገር የሆነ ጉንፋን ይዞሽ ኩርኩር እያልሽ ከምታወሪ እንደኔ ልክ እንደዚህ እንትን ሲልሽ በዩ በሏት። እሺ ለሊያ እያደርሱልኝ አደራችሁ አደራችሁ። ይኸውላችሁ oh my God እንዴት እንደሚያቃጥል ሲያስጠላ በእናታችሁን። እስቲማ አይ ይኸውላችሁ ውዶቼ፣ ለማንኛውም እዚህ ጋራ ማለት ነው ስለ ወርቂቱ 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 حبيبتي እንዴ ማናት ወርቂቱ ካላችሁ ደግሞ ለየተንቢ ነው ስም ያወጣውላት። ሰሞኑን ሰዎችን ስትመክር አየሁኝና እኔ በጣም ጠንካራ ሴት ናት፣ ጎበዝ ናት፣ ሴቶችን እንደዚህ አትመክርም፣ ጥቃትን አትቀበልም ምናምን ነገር እያልኩኝ ስል የነበረውን ውዶችዬ፣ እንደው ባልሽ ቅጥቅጥ ሲያደርግሽ ዝም በይ፣ ለቤተሰቦችሽ ራሱ አትንገሪ፣ ለማንም አትናገሪ፣ ቅጥቅጥ ያርግሽ። ከዛ በኋላ ቤተሰቦችሽ ጋር ሂጂ አለች። ከዛ በኋላ ተመልሰሽ ታረቂ፣ እየተቀጠቀጥሽ እየታረቅሽ እየተቀጠቀጥሽ እየታረቅሽ እየተቀጠቀጥሽ እየታረቅሽ ኑሪ፣ ልጆችሽን አሳድጊ ስትል ሰማሁና ወይኔ አልኩኝ። የት ይደርሳል ያልኩትን ዛፍ ቀበሌ ቆረጠው፣ ቀበሌ ቆረጠው፣ የት ይደርሳል ያልኩት ዛፍ ቀበሌ ቆረጠው ብዬ እንደው ቦግ ቦግ ብዬ እንዴ እሷ ናት እንዴ ነው ሌላ ልጅ ናት እንዴ ጥቃትን አልቀበልም ስትል የነበረች ልጅ፣ እንደዛ እንትን ስትል የነበረች ልጅ እሷ ናት እንዴ? ኧረ እሷ አይደለችም። ተው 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 ተው፣ እቺ ልጅ አዲስ መሆን አለባት። ሌላ ናት፣ ሌላ ናት፣ እሷ አይደለች፣ እሷ አይደለችም ማለት ጀመርኩኝ። ውዶችዬ ምን አይነት ምክር ነው የምትመክረው? እንደውም ስለ ምክሩ እናመሰግናለን፣ ስለ ምክሩ እናመሰግናለን። እኔም እኮ ባሌ እንደዚህ አድርጎኝ ልፈታው እያሰብኩ ነበር። ያንቺን ምክር ከሰማ ወዲህ ሀሳቤን ተውኩት የሚሉ ሴቶችም አነበብኩና አልኩኝ አልኩኝ ቅጥቀጣ የምትቀበል በዚህ በ21ኛው ዘመን፣ በ21ኛው ክፍለ ዘመን ቅጥቀጣን ተቀበሉ። እንደ እናቶቻችን፣ እንደ ሀያቶቻችን፣ እንደ ቅምቅም ሀያቶቻችን ቅጥቀጣ እሺ ቀጥቅጠኝ ባልዬ፣ ቤተሰቦቼ ጋር ለትንሽ ጊዜ ብቻ ዞር ብዬ ተመልሼ እመጣለሁ okay ብላችሁ ተቀበሉ ስትል ሰማሁና አወይ አልኩኝ። የእውነት ነው የምላችሁ፣ በጣም ነው ያናደደችኝ ይሄንን ነገር ስሰማ። አንቺ ምን ሆነሽ ነው እንዴ? ራስሽ እየተቀጠቀጥሽ እየተቀጣቀጥሽ ኑሪ ስትፈልጊ፣ ለምንድን ነው ሌሎችን ሴቶችን ተቀጥቅጣችሁ እየተቀጠቀጣችሁ አብራችሁ ኑሩ እያልሽ የምትመክሪው? ይሄ ለልጆች አይምሮ ራሱ ጥሩ ነው እንዴ?
የተንቢን በጣም ሳረግጣት ቆይቻለሁኝ። አሁን እንግዲህ እቤቴ ገብቻለሁ። በደንብ ተስተካክዬ መጥቼ እየተፈራገጥኩ እርግጥ ላርጋት። የኔ እርግጫ ናፍቋት ነው መቼም። እየተቀጠቀጣችሁ አብራችሁ ኑሩ። ወደ ቤት እየሄዳችሁ ዞር መለስ ዞር መለስ እያላችሁ ባላችሁ አራባታችሁን እያበላችሁ ለልጆቻችሁም ደግሞ እንግዲህ ተራጋጭ አባት ተራጋጭ ልጅ ነው የሚወልደው ውዶቼ። ሚስቱን የሚቀጠቅጥ ልጅ ነው የሚወልደው። ይኸውላችሁ እኮ አሁን ለምሳሌ ገና እንደተጋባችሁ ልትረጋገጡ ትችላላችሁ። ማንም የሚመለከታችሁ ሰው የለማ። ካጠገባችሁ ህፃናቶች አያዩአችሁማ። ስትረጋገጡ ብትውሉ ማንም ሰው የሚያያችሁ ሰው ስለሌለ ከዛ በኋላ ልጅ ከወለዳችሁ በኋላ ደግሞ ተረጋግታችሁ ሳትረጋገጡ አንድ ላይ ትኖራላችሁ፣ ተከባብራችሁ ምን ተባብላችሁ። ለምን ብትሉ ድሮ ተረጋግጣችሁ ስለጨረሳችሁ በላጤነታችሁ ወይም ደግሞ ልጅ ሳትወልዱ በፊት ከባላችሁ ጋር በደንብ ተቀጣቅጣችሁ በቃ እሱም ቀጥቅጦ እሷም ተቀጥቅጣ ወይም ደግሞ ቀጥቅጣ ሊሆን ይችላል፣ ያው ስለወጣላቸው ማለት ነው። እና ግን ልጆች ከወለዱ በኋላ እየተቀጠቀጡ መኖር፣ ከዛ በኋላ ወደ ቤተሰብ ጋር መሄድ፣ ከዛ በኋላ ከቤተሰብ ወደ ቤት መመለስ፣ ከዛ እንደዚህ አይነት ህይወት ኑሩ ብሎ መምከር ትንሽ አይከብድም? የእሷ ባል ምን ጊዜ መጥቶ ይረግጣታል ውዶች? በአመት አንድ ጊዜ ቢገናኙ ነው፣ ወይም ደግሞ በ6 ወር አንድ ጊዜ ቢገናኙ ነው። ምን ጊዜ ይረጋገጣሉ እነዚህ ሰዎች? ሲገናኙ ደግሞ መረጋገጫ ሰዓትም የላቸውም guys። እና እንዴት ሆነው ይረጋገጣሉ እነዚህ ሰዎች? እና ግን በጣም ልጆችን የመከርሽው እንደዛውም ደግሞ ሞኝ ልጆች አሉ። አዎ እውነትሽን ነው። አረረረረ በድሮ ጊዜ እኮ እየተረገጥን እናቶቻችን አባቶቻችን እናቶቻችንን እርግጥ እያደረጋት ሀገሯ ትሄድና ከዛ በኋላ ወይ ቤተሰቦቿ ጋር ሄዳ ከዛ በኋላ ተመልሳ ትመጣለች፣ አብረው ይሆናሉ ድድድድድ የሚሉ ሰዎች አሉ። እናንተ ሞኝ ናችሁ እንዴ? ሰው በመከራችሁ መንገድ የምትሄዱት? በዚህ ዘመን እየተረገጥሽ ኑሪ የምትልሽን ልጅን ታበረታታላችሁ ወየው? እውነት እኮ ነው። አዎ እየተረገጥን እንኑር ምናምን ነገር ትላላችሁ እንዴ? እስቲ ሴትን ልጅን ማን ነው እየረገጥካት አኑራት ያለ? ወይም ደግሞ ስትረገጪ ተቀበይና አብረሽው ኑሪ፣ ለጊዜው ወጣ እያልሽ ምልስ እያልሽ ወጣ እያልሽ ምልስ እያልሽ ልጆችሽን አሳድጊ ከተራጋጭ አባት ጋር የሚልሽን ሰውን እናንተ እውነት ነው ብላችሁ ትቀበላላችሁ? ይሄ በጣም ነውር ነው። እና seriously የተንቢ በጣም ነው ያናደደችኝ። ይሄንን ነገር ስሰማ wow መቼ በቃ ታውቃላችሁ አሞኝ በቃ መራገጥ አልቻልኩም። እንደዛውም ደግሞ ልጆቼንም ሰላመማቸው መራገጥ አልቻልኩም እንጂ የዛን ጊዜ በቃ በ action ሁሉ ነበረ ልራገጥ የነበረው ማለት ውዶች። ግን ይኸውላችሁ ማን ነው እባብ የሆዱን አየና እግር ነሳው እንደሚባለው ሆንኩና ሰሞኑን እንደው ሳይመቸኝ ቀርቼ እንደው ምንም ነገር ማድረግ አልቻልኩም እንጂ እንዴ የተንቢ ነውር አይደል እንዴ? አንቺ ለራስሽው እየተረገጥሽ መኖር ትችያለሽ፣ ግን ሌሎች ሰዎችን እየተረገጣችሁ ኑሩ። ልጆቻችሁን አራትም አምስትም ስድስትም አድርጋችሁ ባልሽ ወይም ደግሞ የልጆቹ አባት ሲረግጥሽ ልጆቹ ቁጭ ብለው እያዩ ከዛ በኋላ ስትሄጂ ደግሞ ልጆችሽን ስብስብ እያደረግሽ ስድስትና አራት ልጆችሽን ከቤተሰቦችሽ ጋር እንትንቲና ከዛ በኋላ ደግሞ ባልሽ መጥቶ ደግሞ ይቅርታ ብሎ ሲጠይቅሽ እንደገና እየተመለሽ እንደዛ እየተመላለሽ ኑሪ፣ ተመላላሽ ሁኚ። ነውር አይደል እንዴ? ይሄንን የሚያደርጉ ሰዎች በራሳቸው አንደኛ ደረጃ በራሳቸው እግር ያልቆሙ ሰዎች፣ የራሳቸው ገቢ የሌላቸው ሰዎች፣ የወንዱ ጫንቃ ላይ የሚኖሩ ሰዎች ወይም ደግሞ ሴቶች ናቸው እንጂ እናንተ አይደላችሁም። በአሁን ሰዓት እስቲ ወንድ ልጅ ነው እንዴ እናንተን የሚያሳድጋችሁ፣ የሚያስተዳድራችሁ? የሚያሳድጋችሁ ልል ነበር። የሚያስተዳድራችሁ ወንድ ልጅ ነው? እራሳችሁ ናችሁ አይደል? ጥራችሁ ግራችሁ አረብ ሀገር ተሰዳችሁ ሊሆን ይችላል፣ ወይም እዛው ሀገር ሊሆን ይችላል። አፈር ድቤ በልታችሁ አይደል እንዴ ራሳችሁን የምታስተዳድሩት፣ እሱን ራሱ የምታስተዳድሩት? ወይም ደግሞ እኩር ለፍታችሁ ደክማችሁ ነው የምታገኙት። ማን ነው ረጋጭ? ማን ነው ተረጋጭ? የምትረገጥ ሴት እንደዛ እየወጣች የምትገባ ተመላላሽ የምትሆነው በራሷ መቆም የማትችል ወይም ደግሞ የራሷ ገቢ የሌላት እግሯ የተሰበረ ነው። እግሯ የተሰበረ ነው የምለው እኔ በነገራችን ላይ። እነዚህ ምንም አይነት ገቢ የሌላቸው በባል የሚተዳደሩ ከሆነ ባልየው የፈለገውን ነገር ቢያደርግ የትም ቦታ መግቢያ ቀዳዳ ስለሌላት ወይም ደግሞ ልጆቿን ማሳደግ ስለማትችል ያለሱ በስተቀር እየተመላለሰች ትኖራለች። እየተንቢ እንደዚህ ብለሽ ስትናገሪ ትንሽ እያሰብሽ ልክ ማንን የምመክረው እነማንን ነው እየተናገርኩ ያለሁት? ኧረ የምትናገሪውን ነገር እየመረጥሽ ብትናገሪ። የእኛ ሰው በጣም ሞኞች ናቸው በነገራችን ላይ። ዛሬ መርገጥ ልጆችሽ ፊት የሚረግጥሽ፣ በነገራችን ላይ ውዶቼ፣ ቤተሰቦቻችሁን የሚያከብር እናንተን የሚያከብራችሁ ባል አይመታችሁም፣ አይረግጣችሁም። አይ ኧረ መጥፎ ነገር ራሱ አይናገራችሁም። Okay፣ ቤተሰብ ጋር ትሄጃለሽ፣ ትመለሻለሽ፣ እንደዛ እያልሽ አብራችሁ 80 ዓመት፣ 70 ዓመት፣ 60 ዓመት እስክትሞት ድረስ አንድ ላይ ኑሮ። ምን ነው ይሄ ኑሮ ነው እንዴ ታዲያ? እየተረገጠች የምትኖር ሴት ኑሮ ነው እንዴ ታዲያ? እንዴ ሀይ ልጆቿ ፊት የሚረግጣት ባል ጋራ ከመኖር መሞት ይሻላል guys። ልጆቿ ፊት ባይሆን ራሱ እየተረገጠች የምትኖር እንደው እኮ እንደው ለአንድ ዓመት ለ2 ዓመት እንደው እስቲ እንደው ይረጋገጡ እንበል ልጆች ሳይመጡ በፊት። በቃ ብዙ ነገር ብዙ ብዙ ነገሮች ምናልባት ወንድየው ልጅ ስለሌለ ምናምን ነገር ሊቀና ይችላል። ምናልባት ሌላ ሌላ ነገር እያሰበ ሊሆን ይችላል። ያው እንግዲህ የሚጣላት ወይም ደግሞ የሚመታት ትላላችሁ። ከተወለደ በኋላ ልጅ እንደዚህ አይነት ሰውን ተቀብለሽ እየተመላለሽ ተመላላሽ ሆነሽ ተቀጥቃጭ ሆነሽ እንደ እባብ እየረገጠሽ አብረሽ ኑሪ ትያለሽ። አንቺ አታፍሪም? ነውር አይደለም እንዴ? እኔ ከአንቺ እንደዚህ አልጠብቅም ነበር። የእውነት የእውነት ነው የምላችሁ። ውይ አልኩኝ አልኩኝ፣ አይ የተንቢ አልኩኝ፣ ወይ ጉድ ነው አልኩኝ። ወይ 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 ወይ፣ ይሄንን ምክር ነው ብለሽ ለሰዎች አትምከሪ። እየተቀጠቀጣችሁ ኑሩ፣ ባላችሁ እየቀጠቀጣችሁ እያሰቃያችሁ ከቤተሰቦቻችሁ ጋር እየሄዳችሁ አንድ ወርም 2 ወርም እየቆያችሁ ተመላለሱ። Why why? መክሮ ይመልስሻል እንጂ እየቀጠቀጠ የሚመልስሽ ከሆነ አጥፍተሽ ራሱ ይሄ አደጋ ነው ማለት ነው። በፍጹም በፍጹም አንድ ወንድ ልጅ አይደለም መቶሽ ይቅርና ሊመታሽ ሀሳቡ ካለው ከሱ ጋር ኑሪ አልልሽም እኔ ማለት ነው። ሴት ልጅ አይደለም እየተቀጠቀጥሽ ቤተሰቦችሽ ጋር እየሄድሽ እየተመለስሽ አሁንም እየሄድሽ እየተመለስሽ ይቅርና ወንድ ልጅ አንድ ቀን እጁ አንስቶ እንደዚህ ብሎ ራሱ ከመለሰ ነገ እንደሚያጮልሽ ታውቂዋለሽ። የዛን ዕለት እንዲህ ያለ ቀን አጠገቡ አትድረሽ፣ ይቅርታ ብሎ እግርሽ ላይ ተደፍቶ እስኪያለቅስ ድረስ። ሌላ ጊዜ እንዲህ ያለ ሰው ሌላ ጊዜ ማድረጉ አይቀርም። ደግሞ በነገራችን ላይ እግርሽ ላይ ተደፍቶ ራሱ አልቅሶ ቢመልስሽ እና ይሄንን እንደዚህ አይነት ምክርሽን ለራስሽ አርጊው። አንቺ ራስሽ እየተቀጠቀጥሽ ኑሪ፣ ቤተሰቦችሽ ጋር እየተመላለሽ ኑሪ ራስሽ። እንደዚህ አይነት ምክር የምትመክሪው አንቺ ነውር አይደለም ወይ ነው። እኔ አንቺን እንደዛ አልጠብቅሽም ነበረ። በጣም ነው የተናደድኩብሽ እንደ ያልኩት የተቆጣሁት ሁላ እና እንደዛ ነው የምላችሁ። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እንደዛውም ደግሞ አሁን ለታ አንደኛዋ ልጅ ገና ከሄደች አመት ከምናምኗ ነው፣ ዶልፊን ገዝታለች። እቤት ደግሞ ከኔ አጠገብ ነው የሆነ ግቢ የገዛችው እና በጣም ከየት አምጥተሽ ነው፣ ምን ሰርተሽ ነው ያመጣሽው፣ ከየት ነው የመጣው ብሩ እያለች ትላለች። ይሄ ቅናት አስመሰለብሽ። ምንም ሰርታ ታምጣው፣ ምንም አርጋ ታምጣው፣ ምንም በቃ አምጥተዋለች አይደለ? ብሩን አምጥተዋለች አይደል? ይሄ ሀራም ነገር ሰርታችሁ እንደዚህ ሰርታችሁ አይባረክላችሁም፣ እንደዚህ አይሆንላችሁም። ሰርታ አምጥተዋለች፣ ካጠገብሽም ቤትም ገዝታለች። ዶልፊኔንም ተጠቀሚ ስትልሽ ኧረረረረን ያልጠቀምም። ይሄ ክፋት ምቀኝነት ነው ያየሁት እዚህ ጋር። እንዴ Wow ብለሽ ሊገርምሽ ነው የሚችለው። ከዛ በኋላ ግን ምን ሰርተሽ ነው ቀስ ብለሽ መጠየቅ። እንደ ግን እኮ እኔ እኮ ብዙ አመት ሰርቼ ይሄን ያህል እንትን አላመጣውም ነበረ፣ ምን ሰርተሽ ነው ግን ምናምን ነገር ብለሽ መጠየቅ ካለብሽ ራሱ እንደዛ መጠየቅ ነው። ከየት አምጥተሽ ነው ሀራም ነገር እየሰራች በቃ አንቺ ደምድመሽዋል፣ ሀራም ሰርታ ያንን ሳንቲም እንዳመጣች። ትንሽ ትንሽ በጣም መቃጠል ነገር ይሰማ ይታያል ይሆናል አይደለ? በጣም ቅናት አየውብሽ፣ ፍልፍልፍልፍል ሲያደርግሽ ቅናት አየውብሽ እዛ ጋራ ማለት የሀገርሽ ልጅ ካጠገብሽ በቤት እንትን ግቢ ስለገዛች እንዴት ገዛች? ገና ከሄደች 2 ዓመት ያልሆናት ልጅ እንዴት ገዛች? እንዴት ዶልፊን ገዛች? 3 ሚሊዮን። ከዛ በፊት ያላትን ታውቂያለሽ? የት ሀገር ሄዳ እንደሆነ ታውቂያለሽ? ምናምን ነገር። ኧረ ተው አትመቀኛኙ እርስ በራሳችሁ። حبيبي حبيبي ነው حبيبي ነው حبيبي። እና ውዶቼ ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። አንዳንድ ጊዜ ስትናገሪ ልክ live ላይ መተሽ ስትናገሪ ታውቂያለሽ ጠጠጠጠጠጠ ስለምትይ እናወጣለን እና እናንጠረጥራለን እልሻለሁ ውድዬ። እና ተጠንቅቀሽ አውሪ ካሁን በኋላ። ይኸውልሽ idea ጠፍቷል። ማሰላማ ቻው፣ ደህና ሁኑ። እሺ፣ I love you guys.